ጤና ይስጥልኝ፣ እንደምን አላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ እኔ ትያ ወንድሙ እባላለሁኝ። አዲስ የመጣችሁ እንኳን ደህና መጣችሁ፣ ነባሮቹ ስላላችሁ እጅግ በጣም ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የአፍ መጉመጥመጫን ነው። ከኬሚካል ነፃ የሆነ የአፍ መጉመጥመጫን ነው። በእርግጥ ፋርማሲዎች ውስጥ እንደዚሁም ሱፐር ማርኬቶች ውስጥ የሚሸጥ የተወሰነ ኬሚካል ያለው የአፍ መጉመጥመጫ አለ። እኔ ግን ቤታችን ውስጥ በቀላሉ እንዴት መስራት እንችላለን፣ ይሄንን ነገር እንደገና ከሰራነው ደግሞ ምን ያህል ጊዜ ይቆያል የሚለውንም አብረን እየሰራን አወራችኋለሁ ማለት ነው። በእርግጥ አንዴ ከሰራን ለአንድ ሳምንት ያህል ከድነን በማስቀመጥ ደጋግመን መጠቀም እንችላለን። በጣም ቀላል ነው። እንደዚሁም ይሄ ውህድ ወይም ይሄ መጉመጥመጫ መጥፎ የአፍ ጠረን ያለበት ሰውም ካለ በጣም ጥሩ አድርጎ የሚያክም አይነት ነው እና እንደምትወዱት ተስፋ አደርጋለሁኝ። ወደ አሰራሩ ይዣችሁ እገባለሁ።
ይህንን ውህድ ለመስራት የሚያስፈልገን አንድ እጅ የሚሆን parsley፣ አንድ የሻይ ማንኪያ የሚሆን የሻይ ቅርንፉድ ቅመሙ፣ እንደዚሁም አንድ ሎሚ ነው የምጠቀመው። አሁን ጎድጓዳ ሳህን ላይ ወይም ድስት ነገር ላይ ቅርንፉዱን አድርጋለሁኝ። እንደዚሁም 2 የኩባያ የሚሆን ንጹህ ውሃ ጨምርና ለ10 ደቂቃ ያህል አፈላዋለሁ። ይሄ ውህድ ከፈላ በኋላ ማደርገው ምንድነው፣ እንዲቀዘቅዝ አስቀምጠዋለሁ ማለት ነው። ይህንን ካስቀመጥኩኝ በኋላ የጁስ መፍጫ ማሽን ውስጥ parsley ውን እንደዚህ በእጄ ቆረጥ ቆረጥ አድርጌ እንጨቱንም ጭምር ነው። Parsley ው በጣም የታጠበ ንጹህ parsley ነው። ይህንን የጁስ መፍጫ ማሽን ውስጥ እከተዋለሁኝ። ከዛ በኋላ ያዘጋጀነውን የቅርንፉድ ውሃ ውስጡ እጨምራለሁ ማለት ነው። ይህንን ውሃውን ስጨምር ቅርንፉዱንም አብሬው ነው የምጨምረው ማለት ነው። ከዛ በኋላ የምናደርገው ምንድነው፣ እንፈጨዋለን ማለት ነው፣ ጭማቂ እስኪሆንልን ድረስ። ይህንን እንግዲህ ፈጭተን ጭማቂ እስከምንሰራ ድረስ የአፍ ጠረን፣ መጥፎ የአፍ ጠረንን የሚያስከትሉ ነገሮችን ትንሽ እንወያያለን ማለት ነው። መጥፎ የአፍ ጠረንን የሚያስከትለው አፋችን ውስጥ ከሚፈጠረው odor producing ከተባለ ባክቴሪያ ጋር ጥርሳችንን በአግባቡ ወይም በተከታታይ የማናጸዳ ከሆነና ባክቴሪያው ተመግበን ከአፋችን ወይም ከጥርሳችን ውስጥ የሚቀረው ምግብ ጋር ሲቀላቀል በውስጡ የሚገኘው ሰልፈር መጥፎ የአፍ ጠረንን እንዲፈጥር ያደርጋል። እንደ ነጭ ሽንኩርት፣ ቀይ ሽንኩርት ያሉ በውስጡ pungent ዘይት ወይም pungent oil የተባለ ወይም የያዙ በተለየ ሁኔታ ለመጥፎ የአፍ ጠረን ይጋብዛሉ። ምክንያቱም የዘይቱ ሽታ ከሳምባችን እስከ አፋችን የመድረስ አቅም ስላለው ማለት ነው። እንደዚሁም ሲጋራ መጥፎ ለአፍ ጠረን ይዳርጋል። አሁን እንግዲህ ፈጭተን ጨርሰናል። እንደዚህ ብርጭቆ ላይ እገለብጠዋለሁኝ። ይህን ብርጭቆ ላይ ከገለበጥኩት በኋላ ማደርገው ምንድነው፣ ሎሚን ለሁለት ሰንጥቄዋለሁኝ። እላዩ ላይ ሎሚውን እጨምቀዋለሁ። ሁለቱንም ሎሚ በደንብ አድርጌ ነው የምጨምቀው። ይሄ ተመልካቾቼ ለአንድ ሳምንት ያህል የሚሆነኝን ነው እኔ የሰራሁት ማለት ነው። ለአንድ ሰው ለአንድ ሳምንት ያህል በበቂ ሁኔታ ይደርሰዋል ማለት ነው። አሁን ሁለቱንም ሎሚ እንደዚህ በደንብ አድርጌ እጨምቅበታለሁ። እንግዲህ ሲጋራ ላይ ነው ያቆምነው ተመልካቾቼ። ሲጋራ ለመጥፎ የአፍ ጠረን ብቻ ሳይሆን እጅግ ጤናችን ላይ ብዙ አደጋዎችን የሚያስከትል ቢሆንም ከዚሁ ከያዝነው ርዕስ ሳንወጣ ግን ሲጋራ ለተበላሸ ጥርስ ይዳርጋል፣ ለአፍ ድርቀት ይዳርጋልና የአፍ ኢንፌክሽን ራሱ ይፈጥራልና ተመልካቾቻችን ሲጋራ ላይ በጣም ጥንቃቄ ማድረግ ይኖርባቸዋል ማለት ነው። ለጤናም ከፍተኛ ጉዳት እንደሚያደርስ የታወቀ ነው። አሁን ሎሚውን ብርጭቆ ላይ ከጨመርኩ በኋላ እንደዚህ በማጥለያ ውሃውን ብቻ አጠለዋለሁ ማለት ነው። እንግዲህ አሁን ቀጥታ መወስዳችሁ እንዴት ነው የምጠቀመው የሚለውን ደግሞ አብረን እናያለን።
እንዳያችሁት እጅግ በጣም ቀላል ነው። ቤት ውስጥ ያለ ነገር ነው የተጠቀምነው። ምንም አይነት ሌላ ነገር አልተጠቀምንም። አሁን ውህዳችንን ፈጭተን ጨርሰናል፣ አጣርተነዋል። ስለዚህ እንዴት ነው የምንጠቀመው የሚለውን ደግሞ እኔ አሳያችኋለሁ። አብረን እንሞክራለን ማለት ነው። እንደምትወዱት እርግጠኛ ነኝ። እንግዲህ አሁን የሰራነው ውህድ አለ የምንጠቀመው የምታክል የአረቄ መጠጫ ሲኒ የምታክል ታስፈልገናለች። እቺ የምታክል ነው የምንጠቀመው ማለት ነው በቀን። እንደገና ደግሞ ጥርሳችንን በጣም ማጽዳት አለብን። የምትቦርሹ ሰዎች ካላችሁ ጥርሳችሁን በሳሙና መቦረሽ፣ እንደዚሁም ሌላ ነገር የምትጠቀሙ ካላችሁ፣ ቤት ውስጥ የሚሰራ የጥርስ መፋቂያ የምትጠቀሙ ካላችሁ እሱን ተጠቅማችሁ መጀመሪያ ጥርሳችንን በጣም ማጽዳት ይኖርብናል ከመተኛታችን በፊት ማለት ነው። እንደዚሁም ደግሞ የምላስ ማጽጃ፣ ይሄንን የሚመስል የምላስ ማጽጃ አለ። እኔ ያገኘሁት ይሄንን ነው። ይሄ ግን ከሌለ የሾርባ ማንኪያ ወደ ፊት አዙራችሁት እንደዚህ የሚጠጣበትን ወደፊት አዙራችሁ በዛ መፋቅና ምላሳችንን ማጽዳት ይኖርብናል ማለት ነው። እነዚህን ሁለቱን ካደረግን በኋላ ቀጥታ በጣም ተግሞጥሙጠን ምን ብለን ካጸዳዳነው በኋላ ቀጥታ ወደ አጠቃቀሙ ነው የምንገባው ማለት ነው። እንግዲህ እዚህ ጋር የአረቄ መጠጫ ሲኒ ያለኝ፣ ውህዱን እዚህ ላይ ጨምሬ እንዴት እንደምጠቀም ደግሞ አሳያችኋለሁ ማለት ነው። ያው እኔ የበጠበጥኩትን እንደዚህ ባለ እቃ ነው ማስቀምጠው። ፕላስቲክ ክዳን ያለው አየር የማያስገባ ፕላስቲክ ነው። እዚህ ላይ እንግዲህ ማደርገው ምንድን ነው፣ አሁን እጄ ላይ የ mint essential oil አለ። ይሄ ቢበላ ወይም እንደ ምግብ ላይ ራሱ ብንጨምረው ወይ ጁስ ላይ ወይ አይስክሪም ላይ ብንጨምረው side effect የሌለው በጣም natural የሆነ essential oil ነው። እና ይሄንን እዚህ ላይ ወይም ደግሞ የምጠቀምበት ሲኒዋ ላይ አንድ ሁለት drop፣ አንድ ሁለት ጠብታ አደርጋለሁኝ። እናንተ ግን ለራሳችሁ የምትፈልጉ ወይ oregano ካላችሁ፣ oregano essential oil ካላችሁ እሱንም መጠቀም ትችላላችሁ ማለት ነው። አሁን ሲኒ ላይ እገለብጠዋለሁኝ። ይሄን ያህል በጣም በቂ ነው። ቀጥዬ essential oil ኡ እንዴት እንደማድረግ ደግሞ አሳያችኋለሁ። እንዳልኳችሁ እኔ mint ነው ያለኝ፣ እናንተ ደስ ያላችሁን መጠቀም ትችላላችሁ። እኔ ግን ይሄንን በጣም ነው የምወደው። አሁን ይሄንን ወደ 3 ጠብታ የሚያህል ነው የጨመርኩትኝ። ከዛ አማስለዋለሁ ማለት ነው፣ እደባልቀዋለሁኝ። እንዲህ አድርጌ እደባልቀዋለሁ። እኔ የምመርጠው የምናስቀምጠው ላይ oil ኡን ባንጨምር የተሻለ ነው። ምክንያቱም fresh የሆነ ቃና እንዲኖረው ወዲያው ወዲያው ጨምረን ስንግሞጠሞጠው የተሻለ ነው። አሁን ይሄንን ማደርገው ምንድን ነው፣ መጀመሪያ ግማሽ ያህሉን አፌ ውስጥ አደርግና ለ30 ሰከንድ፣ ከ20 እስከ 30 ሰከንድ ያህል እግሞጠሞጠዋለሁኝ። አሳያችኋለሁ እንዴት እንደማደርግ። ከዛ የተቀረውን ደግሞ እንደገና ለ30 ሰከንድ አሁንም እግሞጠሞጥና ከዛ አፌን በውሃ እለቀለቀዋለሁ ማለት ነው። ይሄንን ሂደት ለ7 ቀን ያህል በተደጋጋሚ ካደረግነው መጥፎ የአፍ ጠረንም ያጠፋል ማለት ነው። አይታችሁ ሞክራችሁ አስተያየት ትሰጡኛላችሁ። አሁን እንዴት እንደማደርገው፣ እንዴት እንደምጠቀምበት አሳያችኋለሁ ማለት ነው። እንግዲህ የመጀመሪያውን 30 ሰከንድ ያህል ባሳያችሁ ሁኔታ ተጠቅሜያለሁ። ሁለተኛውንም የተቀረውን በተመሳሳይ ሁኔታ እጠቀምና ከዛ እግሞጠሞጣለሁ ማለት ነው። በደንብ ግልጽ እንዲሆንልኝ ለሁለተኛ ጊዜ ድጋሚ እጠቀመዋለሁ። ይህንን ድንገት የምንውጠው የሚኖረን ምንም ችግር የለውም፣ ምንም side effect የለውም። ስለዚህ ሁለተኛውን እጠቀማለሁ።
ተመልካቾቼ፣ አሁን ተግሞጥምጬ መጥቻለሁ። በውሃ በደንብ መግሞጥሞጥ ይኖርብናል። ከዛ በኋላ ግን ልክ እንደዚህ ስተነፍሱ ራሱ በጣም ደስ የሚል፣ ጎሮሯችሁ በጣም free እንደሆነ ይታወቃችኋል። እንዲህ ስለ ራሱ አየር ቀጥታ ሲገባ በደንብ ነው የሚታወቀውና እንደምትወዱት እርግጠኛ ነኝ። እንግዲህ የኔ ቻናል በእንደዚህ አይነት ነገሮች ላይ የሚያተኩር ቻናል አይደለም። አዲስ የመጣችሁ ልጆች እንድታውቁልኝ የምፈልገው በእርግጥ አሁን ላይ እረፍት ላይ ስለሆንኩኝ እቤቴ ውስጥ የምጠቀማቸውን አንዳንድ ነገሮች ለእናንተ ላካፍል በማለት ነው እንጂ በዋነኛነት የኔ ቻናል እንደዚህ አይነት ነገሮች ላይ አተኩሮ በቀጣይነት የሚሰራ ቻናል አይደለም። ነገር ግን ይሄንን ነገር ያው ቤቴ ውስጥ ማድረገውን ደግሜ ልበላችሁ፣ ቤቴ ውስጥ ማድረገውን ነገር ለእናንተም ላካፍላችሁ ብዬ ነው። ምክንያቱም በጣም ብዙ ከገበያ የምንገዛቸው ነገሮች፣ በተለይ ደግሞ ፋብሪካ ውስጥ process ተደርገው የሚመጡልን ነገሮች ለጤናችን እጅግ በጣም አስከፊ ጉዳት የሚያደርሱብን አይነት ምርቶች ስላሉ ገበያ ላይ፣ እነሱንም አንዳንድ እንደዚህ አሁን በቀላሉ ቤታችን ውስጥ የምናዘጋጃቸው ነገሮች ካሉ ወጪም ቆጥበን ጤናችንንም ጠብቀን እንዴት የተሻለ ህይወት መኖር እንደምንችል ለማሳየት ያህል ነው እንጂ በቋሚነት ይሄንን ነገር አላቀርብም። እንግዲህ ይሄ የሻዩ ቅመም፣ mint ኡ፣ parsley ው ምናምን ተደባልቆ፣ ሎሚው ተደባልቆ እንዴት በጣም ደስ የሚል ስሜት ነው የሚሰማችሁ። ራሱ አሁን ሳወራችሁ ራሱ ብታዩ የሆነ አየር ሲገባ ሲወጣ ምናምን ሽታው በጣም ነው ደስ የሚለው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት share አድርጋችሁ ለሌላ ጓደኞቻችሁ ወይ ዘመዶቻችሁ አካፍሉት። እንደዚሁም like አድርጉ። Subscribe ካላረጋችሁ subscribe አድርጉኝ። እጅግ በጣም የሚጠቅማችሁን ነገሮች እረፍቴን ጨርሼ ስመጣ አሳያችኋለሁ ብዬ አስባለሁ። ከእግዚአብሔር ጋር እንማማራለን፣ ህይወታችንን እንቀይራለን ብዬ አስባለሁኝ በሚኖሩን ዝግጅቶች ማለት ነው። እግዚአብሔር ለዚያ ያድርሰንና ስለተመለከታችሁኝ ከልብ አመሰግናለሁ። መልካም ጊዜ።